ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሰን።
የገና በዓል ልዩ የመዝናኛ ዝግጅታችን የሆነው ገናን ከእርሶ ጋር ከዚህ ሰዓት ጀምሮ እንግዲህ ወደ ተመልካቾቻችን ዘና ፈታና እያደረገ የተለያዩ ፕሮግራሞችን ይዞ መቅረቡን ጀመረ ፍርዬ። ያንንም አስመልክቶ እንግዲህ ዛሬ ለየት ባለ ሁኔታ ለየት ባለ ቦታ ላይ ነው የምንገኘው። እንጉድ ነው። የት ነው ያለነው?
አዎ፣ እንግዲህ ገናን ከእርሶ ጋር እነሆ ፕሮግራማችንን የምንጀምረው በጣም የምናከብራቸው የምንወዳቸው የሃይማኖት አባታችን ከሆኑ ከመጋቢ ሐዲስ ቤት ነው የምንገኘው።
አዎ፣ በጣም ልዩ ቆይታ ነው። እንግዲህ የገና እንግዳ ልዩ ቆይታችንን ነው የምናካሂደው። መጋቢ ሐዲስ እንግዲህ በተለያዩ ጊዜ በተለያዩ ቦታዎች በተለያዩ ሁኔታዎች እየተገኙ የኢትዮጵያን ወገኖቻቸውን እዛው ስፍራ ድረስ እየተገኙ በሚያደርጓቸው አነቃቂ ንግግሮች አንደበተ ርቱዕ የሚባሉ በጣም ተወዳጅ ታላቅ ሰው ናቸው። ከእሳቸው ጋር እንግዲህ ዛሬ ለመጀመሪያ ጊዜ ነው በመኖሪያ ቤታቸው ጎራ ብለን ልዩ ቆይታ የምናደርገው።
ይህንን ፕሮግራም ከእሳቸው ጋር ቆይታ የሚያደርገው በብሔራዊ ቲያትር ብዙ ፕሮግራሞችን የሚያዘጋጅ ምስክር ጌታነህ ነው። ከምስክር ጌታነህ ጋር እንግዲህ ቆይታ እናደርጋለን።
Wow፣ ምስክር ጌታነህም እንዲሁ ደግሞ የስነ ጽሁፉ የጀርባ አጥንት ሊባል ይችላል። በተለያዩ ጊዜያቶች በተለይ በብሔራዊ ቲያትር ብዙ ጊዜ እናየዋለን እየሄድን የሚያዘጋጃቸውን ዲስኩሮች፣ ዝግጅቶች፣ ፕሮግራሞች ማለት ነው።
እንዲሁም ክቡር ጠቅላይ ሚኒስትራችን ዶክተር አብይም የተገኙበት አጋጣሚ ነበር።
አዎ፣ በጣም አነጋጋሪ ነበር። በኢትዮጵያ በመሪ ደረጃ በአንድ ቲያትር ቤት መጥተው የሚታደሙበት ምን ያህል ትኩረት የሳበ ፕሮግራም እንደሆነ መገመት አይቻልም። እና ከጋዜጠኛ ተወዳጁ ጋዜጠኛ ምስክር ጌታነህ ጋራ ልዩ በጣም ልዩ ቆይታ ያደርጋሉ እኚህ ተወዳጅ ሰው። ወደ ቤታቸው እንዘልቃለን። እንግዲህ ልዩ ቆይታችን ይጀምራል። ተዝናኑልን። መልካም በዓል።
ተመልካቾቻችን፣ ገናን ከኛ ጋራ እንኳን ለታላቁ በዓል ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ዛሬ እንግዲህ ያው ታላቅ በዓል ነው የምናከብረው፣ ደግሞ የስጦታም መንፈሳዊም ባህላዊም እሴት ያለው ነገር ነው። ስለዚህ ይህንን በዓል የምናከብረው በተወዳጁ መምህራችን በመጋቤ ሐዲስ እሸቱ አለማየሁ መኖሪያ ቤት ነው። እዚህ በሳቸው ቤት እንግዲህ መጋቤ ሐዲስ እሸቱ አለማየሁ አሉ። እንዲሁም ደግሞ ባለቤታቸው ወይዘሮ ቤተልሔም ብርሃኑ አብራን ትገኛለች። መጋቤ ሐዲስ እሸቱን እንደው ለብዙዎቻችሁ አዲስ አይደሉም። ሁላችሁም ማለት በምችልበት ደረጃ የሚታወቁ ታላቅ አባት ወንድም ናቸው። በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲስ ኪዳንና የቅኔ መምህር ናቸው። ከዛ ባሻገር ደግሞ በተለይ ዓለም አቀፋዊም እንዲሁም ደግሞ ሃይማኖታዊም በሆኑ ጉዳዮች ላይ ሰፊ የማነቃቂያ መርሃ ግብሮችን በማድረግ የሚታወቁ፣ ትውልዱን በመዋጀት የሚታወቁ ታላቅ ሰው ናቸው። ዛሬ ለእኛ ታላቅ ክብር ነው በሳቸው ቤት መገኘት። ዛሬ በመኖሪያ ቤታቸው ተገኝተን የምናደርገውም ቆይታ የሚሆነው በበዓሉ ዙሪያ ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ የልደት በዓልን መሰረት አድርገን ነው። ወደ ዋናው ፕሮግራማችን ግን ከመግባታችን አስቀድሞ አንድ ስጦታ ለየኔታ እንሰጣለን። የኔታ ዛሬ ስጦታ የምታቀርብሎ ወይዘሮ አቦነሽ ኃይሌ ትባላለች። የባህል ዲዛይነር ነች። እንግዲህ የባህል ዲዛይነሯ በተለየ መንገድ ትታወቃለች። አቦነሽ በተለይ በሙካሽ ስራ ነው። ሙካሽ ስራን ወይዘሮ ዘውዴ አስፋው እናቷ እሳቸው ናቸው ለአቦነሽ ያስተማሯት። እሳቸው ደግሞ በገነተ ልዑል ቤተ መንግስት ይህንን ስራ ለቤተ መንግስቱ፣ ለመኳንንቱ፣ ለመሳፍንቱ፣ ለነገስታቱ ሲያለብሱ ሲሰሩ የቆዩ ናቸው። እሳቸው ለአቦነሽ ለዲዛይነር አቦነሽ አቀብለዋታል። እሷም ደግሞ በጣም አሁን በዚህ ዝነኛ ነች በሙካሽ ስራ። አሁን እሷ ደግሞ ለልጇ አስተምራለች። ጉዳዩ የሶስት ትውልድ ቅብብል የሆነው ነውና አቦነሽን ወደዚህ ጋብዛትና ስጦታዋን እንድታቀርብ ነው የምጋብዘው።
መጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል እንኳን አደረሳችሁ እላለሁ።
አሜን።
መጋቢን በጣም የምንወዳቸው የምናከብራቸው፣ ለብዙ ታዋቂ ሰዎች ሰርቻለሁ። ለኔልሰን ማንዴላ በተለይ የኢትዮጵያውን ማንዴላ ደግሞ አግኝቼ ዛሬ በሳቸው ቤት ይህንን ስጦታ ስላቀረብኩ በልዩ ሁኔታ ሁሌም በየ interview ዎቼ የማነሳው ትልቅ ስጦታ ነውና እግዚአብሔር እንግዲህ ልጁን ስጦታ ሰጥቶናል። ዛሬ እንግዲህ የስጦታ ቀን ነውና በእናንተ ቤት ስለተገኘው በጣም ደስ ብሎኛል። አመሰግናለሁ።
የተከበራችሁ ተመልካቾቻችን አቡዬን በጣም ከልብ እናመሰግናለን። በእርግጥም እንዳልሽው ነው፣ ኢትዮጵያዊ ማንዴላ ብለሽልናል። እውነት ነው፣ እኛም ያን ስሜት ነው የሚሰማን። የኔታ ወደ ጥያቄዎቼ ልምጣና እንግዲህ ብዙ በተለይ ከዚህ ከክርስትናው በዓል ጋር ተያይዞ ከጾም በኋላ የሚደረጉ በዓላት አሉ። አንደኛው ልደት ነው። ከልደት በፊት ያለው የጾም ጊዜ ጾመ ነቢያት ነው የሚባለው እና የጾመ ነቢያት ዓላማው ነቢያት ጾመዋል እና የነቢያቱ ጾም ዓላማ ምን ነበረ ብለን ተነስተን ወደ ዋናው ጉዳያችን ብንመጣ።
በጣም ጥሩ። እኔም ለሆነው ነገር ሁሉ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ። ወደ ጥያቄው ስንመጣ እኔ ይህን ጥያቄ ከመመለሳችን በፊት ግን በቤተክርስቲያን የሚከበሩትን በዓላት እንደው እንደ ቤተክርስቲያን ሳይሆን እንደኔ አከፋፈልና እንደኔ መረዳት በአራት ከፍለን ማየት ይገባል ብዬ አስባለሁ። አንደኛ የበዓላቱ ሁሉ ባለቤት፣ የምስጋናውን እፍታ የሚበላው፣ አይነታውን የሚጠጣው፣ የትኛውም ጻድቅ፣ የትኛውም ነቢይ፣ የትኛውም ሐዋርያ፣ የትኛውም መልአክ ጽላት ቢቀረጽለት፣ ቤተክርስቲያን ቢታነጽለት፣ ገድል፣ ድርሳን፣ ተአምር ቢጻፍለት፣ ስንክሳር ቢመዘገብለት ዋናው የነዚህ ሁሉ የዞረ ድምር ውጤት ክርስቶስን አጉልቶ ማሳየት ነው። ክርስቶስ ፊት ለፊት ማሳየት ነው። ስለዚህ ዋናው በቤተክርስቲያናችን በዓላት ብለን የምናከብራቸው የክርስቶስ ናቸው። አበይት በዓላት ይባላሉ። በብሔራዊ ደረጃም መስሪያ ቤት ተዘግቶ መንግስት ታውቋቸው ታውጆ የሚከበሩት የክርስቶስ ናቸው። በሁለተኛ ደረጃ ከክርስቶስ ቀጥሎ ያለው በዓል ክብር የእመቤታችን ነው። የእመቤታችን በዓላት 33 ናቸው። ከነዛ መካከል ህዝቡ የሚያውቃቸው ደግሞ ነጥረው የወጡ ደግሞ በዓላት አሉ። ከክርስቶስ ቀጥሎ ወይም ከፈጣሪ ቀጥሎ ደረጃ የቅደም ተከተል ጉዳይ ሳይሆን ከፈጣሪ በታች ከፍጡራን በታች ያለውን ክፍት ቦታ የምትይዘው እመቤታችን ናት። ስለዚህ የእመቤታችን በዓላት ብለን በሁለተኛ እናከብራለን። በሶስተኛ ደረጃ እንደኛው ሰው ሆነው እንደኛው የመብላት የመጠጣት ማንኛውም ስጋዊ ፍላጎት እያላቸው ፍላጎታቸውን በክርስቶስ ወንጌል ቆርጠው ጥለው በክርስቶስ መስቀል ገርዘው ጥለው ሰው ሲሆኑ እንደ መልአክ የኖሩ፣ ሰው ሲሆኑ በእሳት ነዶባቸው በሰይፍ ታርደው እሳቱን ስለቱን ባንገታቸው መክተው ጾሙን ጸሎቱን አብዝተው አጋንንትን የዓለምን ፍላጎት በጸሎታቸው ረድተው የኖሩ ደግሞ እንደገና ሰው ሲሆኑ ከሰው የተለዩ ፍጥረታት ደግሞ ጻድቃን፣ ሰማዕታት፣ ቅዱሳን የምንላቸው አሉ። በሶስተኛ ደረጃ የነዛ እናከብራለን። በአራተኛ ደረጃ ሳያርፉ ሳያንቀላፉ እግዚአብሔርን የሚያመሰግኑ እኛን የሚያገለግሉ በእኛና በእግዚአብሔር መካከል አገናኝ መኮንኖ የሚያገለግሉ ቅዱሳን መላእክት አሉ። እነዚህ ረቂቃን ናቸው፣ ኃያላን ናቸው፣ ሰማያውያን ናቸው። ሰው የሚያጋጥመው ምድራዊ ፈተና መውለድ፣ መዋለድ፣ ማግባት፣ መጋባት፣ መሾም፣ መሻር፣ ትርፍ፣ ኪሳራ፣ ጤንነት፣ በሽታ የምንለው ይሄኛ ሰው በመሆናችን የምናሳልፋቸው ስጋውያን ዝክንትሎች ሁሉ የሌሉባቸው ቅዱሳን መላእክት አሉ። እነሱም በቤተ ክርስቲያን ጽላት ተቀርጾላቸው፣ ቤተክርስቲያን ታንጾላቸው፣ ስንክሳር ተጽፎላቸው፣ መልክ ተዘጋጅቶላቸው በውዳሴያችን፣ በቅዳሴያችን፣ በማህሌታችን፣ በሰዓታታችን እግዚአብሔርን ባነሳንበት፣ ድንግል ማርያም ባከበርንበት፣ የሰማዕታት ገድላቸውን የጻድቃን ተአምራቸውን ባወጅንበት ቦታ ሁሉ የእነዚህን ቅዱሳን መላእክት ክብር እናከብራለን። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እነዚህን አራት በዓላት እንደየቅደም ተከተላቸው ታከብራለች። ስለዚህ በቤተክርስቲያን የሚከበሩትን በዓላት እኔ ምእመናን ለሕይወት መመሪያ፣ ሌሎች ደግሞ ከክርስትና ውጭ ያሉ ደግሞ ለጠቅላላ እውቀት ይሄን ቢያውቁት ይጠቅማል ብዬ እንደው እንደ መግቢያ ብዬ ነው። ወደ አንተ ጥያቄ ስንመጣ የቤተ ክርስቲያን ትልልቅ በዓላት የሚከበሩት ጾምን ተንተርሶ ነው። ማንም ትልቅ በዓል የትኛውም ትልቅ በዓል ከጾም በፊት ከፋሲካ በፊት ከበዓል በፊት ጾም ይቀድማል። ብዙን ጊዜ ይሄ በባለሙያዊ ማፈጣጠር ነው። ለምሳሌ ከብርሃን በፊት ጨለማ ነው የተፈጠረው። ከቀን በፊት ሌሊት ነው ያለው። ከበጋ በፊት ክረምት ነው ያለው። ሁልጊዜ ከትርፍ በፊት አንድ ነጋዴ መውጣት መውረድ አለበት። ድንገተኛ ትርፍ ሱናሚ ነው፣ በጣም አደገኛ ነው። ካልታሰበበት ትርፍ ይልቅ የታሰበበት ኪሳራ ይሻላል። ስለዚህ በቤተ ክርስቲያናችን በዓላት ሲከበሩ ጾም መነሻቸው ነው። ለምሳሌ ልደትን ስናከብር ጾመ ነቢያትን ጾመን ነው። ጥምቀትን ስናከብር ጋድል ጾመን ነው። የክርስቶስ ትንሣኤ ስናከብር አብይ ጾምን ጾመን ነው። የእመቤታችንን ፍልሰቷን፣ ትንሣኤዋን፣ እርገቷን የምናከብረው 16 ቀን ጾመን ነው።
በዓለ ስደቷን የምናከብር አሁን አሁን ቅዱሳን ማነው ብዙ እግዚአብሔር የባረካቸው እናቶች አባቶች የጽጌ ጾም እያሉ የሚጾሟት አለች። ያቺ ደግሞ የስደቷን መታሰቢያ በዓሏን እናከብራለን። ስለዚህ ማንኛውም የኦርቶዶክሳዊ ተዋሕዶ ቤተክርስቲያን በዓል ተንተርሶ የሚከበረው ጾምን ነው። ምክንያቱም አንድ በክረምት ያልደከመ ገበሬ በጋ ሊያይ አይችልም። ስለዚህ ሊቃውንተ ቤተክርስቲያን በፍትሐ ነገሥት ላይ ማንኛውም ትልቅ በዓል ጾምን ተንተርሶ እንዲውል አድርገዋል። ይሄ ደስታ ነው። ከሀዘን ወደ ደስታ፣ ከጾም ወደ ፋሲካ ነው። ስለዚህ ጾመ ነቢያትም በዚህ ምክንያት ልደትን ተቀድሞ ይውላል። ባጭሩ ግን በአዳም እና በክርስቶስ መካከል ያለ 5500 ዘመን አለ። ይሄ 5500 ዘመን በመንጸፈ ደይን የወደቅንበት፣ በግብረ አጋንንት የተጠቀጠቅንበት፣ ጽድቃችን እንደ ኃጢአት ቅድስናችን እንደ ርኩሰት የተቆጠረበት፣ ነቢያት ያጠኑት ማዕጠንት፣ የጸለዩት ጸሎት፣ የሰዉት መስዋዕት ትርጉም ያጣበት፣ በሰውና በእግዚአብሔር መካከል የነበረው ግንኙነት እንዲያው መቶ መቶ ድርግም ብሎ ተዘግቷል እንኳን ባይባል በአብዛኛው ግንኙነቱ የተቋረጠበት፣ ቢኖር እንኳን የአባትና የልጅነት ሳይሆን የሎሌና የጌታ፣ የአዛዥና የታዛዥ፣ የሰጭና የተቀባይ የሆነበት የጨለማ ዘመን ነበር። በዚህ ዘመን ነቢያት በተለያየ መንገድ ጾመዋል። ለምሳሌ ሙሴ ኦሪቱን ከመቀበሉ በፊት 40 ዘመን ጾሟል። ኤልያስ ከማረጉ በፊት 40 ዘመን ጾሟል። የነነዌ ሰዎች ጾመዋል። እስራኤል በተለያየ ምክንያት ጾመዋል። በተለያየ እነዚያን ሁሉ ግን ሊቃውንት ሰብስበው የነቢያቱን ጾም ሰብስበው ከልደት አስቀድሞ 43 ቀን እንዲጾም አድርገዋል።
የክርስቶስ የመምጣቱ ጉዳይ ከአዳም መውደቅ ጋር ይያያዛል፣ ሰው የመሆኑ ጉዳይ። ስለዚህ የአዳም በወደቀ ጊዜ ብዙ ጊዜ መምህራንም የሚያስተምሩት አዳም ፍጹም ነበረ ይላሉ በገነትና እግዚአብሔርን በገነት በወደቀ ጊዜ ያጣቸው መሰረታዊ ነገሮች
እንግዲህ በመጀመሪያ ደረጃ ትልቁ ድህነት እግዚአብሔር ማጣት ነው። ከዛ በታች ያሉ ድህነቶች ጥቃቅን ናቸው። ሰው ምግብ ቢያጣ ለምሳሌ እንጀራ ብታጣ ቆሎ ትበላለህ፣ ቆሎ ብታጣ ትሞታለህ፣ ትገላገላለህ። ምንም ችግር የለውም። ህይወት ነው፣ ቦታ ነው የምትቀይረው። ታላቁ ሊቅ ዮሐንስ አፈወርቅ በዓለም ላይ የድህነት መጨረሻው መጀመሪያውም ራሱን እግዚአብሔር ማጣት ነው። ስለዚህ አዳም ሲወድቅ እግዚአብሔርን ነው ያጣው። ምክንያቱም እንደምታውቀው እግዚአብሔር ከእሑድ ዕለት መፍጠር ጀምሮ ዓርብ ዕለት ሲያጠናቅቅ ሊቃውንተ ቤተ ክርስቲያን በጣም ስፍር ቁጥር የሌለውን ፍጥረት ባንድ ባንድ እያሸጉ እያሸጉ ጠቅልለው ጠቅልለው ቆጥረው እንደውም ሊቃውንት እንደ ወርቅ አንከብለው እንደ ሸማ ጠቅልለው ብዙን አንድ ብዙን አንድ አድርገው ቆጠሩት ይሉና 22 ፍጥረት ፈጥሯል። ከ22ቱ ፍጥረቶች 20ው የሚበሉ የሚጠጡ እግዚአብሔርን ለማስታወስ ለማሰብ ለማድነቅ እኛ ልንበላቸው ልንጠጣቸው የተፈጠሩ አሉ አሉና ሁለቱ ፍጥረቶች ግን የተለዩ ፍጥረቶች ናቸው፣ መላእክትና ሰው። በተለይ ደግሞ ከመላእክትም ደግሞ ሰው የተለየ ነው። ሰው እንደ እንስሳት ግዙፍ ነው፣ እንደ መላእክት ረቂቅ ነው። እንደ መላእክት ዘላለማዊ ነው፣ እንደ እንስሳት ጊዜያዊ ነው። እንደ መላእክት ሕያው ነው፣ እንደ መላእክት ሟች ነው። እንደ መላእክት የረቀቀ ምግብ የነፍስ ምግብ አለው፣ እንደ እንስሳት የገዘፈ ምግብ አለው። እግዚአብሔር ሰውን ሲፈጥር ከጥያቄ ነፃ አድርጎ ነው የፈጠረው። መሟላት ያለበትን ነገር ሳይጠይቅ። የሚገርመው ነገር አዳም ፍጥረትን መፍጠር የጀመረው እግዚአብሔር እሁድ ነው፣ ያጠናቀቀው ዓርብ ነው። በመጨረሻ ነው ሰው የተፈጠረው። ይሄ አሁን ዛሬ ዓለም የሚጋደልበት አዝሪቱ፣ አትክልቱ፣ እጽዋቱ፣ መሬቱ፣ ውሃው፣ ነዳጁ፣ ወርቁ፣ አልማዙ በዓለም ላይ ያለው ነገር በጠቅላላ በአዳም ማመልከቻ የተፈጠረ አይደለም። እንደሚያስፈልገው አውቆ እግዚአብሔር ነው የፈጠረው። የሚገርምህ ከውስጥ የሚተነፈስ ኦክሲጅን እሁድ የፈጠረ እግዚአብሔር በስድስተኛው ቀን ደግሞ ያንን ኦክሲጅን የሚስብ ሳምባ ፈጠረ እግዚአብሔር። ውሃን እሁድ የፈጠረ እግዚአብሔር የመጠጣትን ስሜት ያለው ሰውን ደግሞ እሁድ ዓርብ ፈጠረ እግዚአብሔር። ስለዚህ ታላቁ ሊቅ ዮሐንስ አፈወርቅ ምን ይላል? አዳም አንድም ነገር አመልክቶ አልተፈጠረለትም ይላል። እንደሚያስፈልገው አውቆ የፈጠረለት እግዚአብሔር ነው። አዘጋጅቶ አምጥቶ ነው የሾመው ይላል። ስለዚህ አዳም ሲሳሳት ለስህተቱ ምክንያት አላገኘም። ለዚህ ነው ሂዶ ቁጥቋጦ ውስጥ የተወተፈውና የእግዚአብሔርን ድምፅ ፈርቶ የተሸሸገው፣ ምክንያት ማቅረብ አልቻለም። ለምሳሌ የበለሱን ፍሬ የበላሁት ርቦኝ ነው እንዳይል በቂ ምግብ ተሰጥቶታል። ቸግሮኝ ነው እንዳይል ምንም ምክንያት እግዚአብሔር አዳምን የፈጠረው ምክንያት አልባ አድርጎ ነው። ይሄ ጎደለብኝ እንዳይል አድርጎ ነው። ስለዚህ አዳም በገነት ሲኖር አንደኛ ጧትና ማታ እየመጣ እግዚአብሔር ይጎበኘዋል፣ ይጠይቀዋል። እግዚአብሔር ነው፣ ልብ አድርግ፣ እንደ ጎረቤት አይደለም፣ ባለስልጣን አይደለም፣ ዝነኛ ሰው አይደለም፣ ወይም ደግሞ ባለሀብት አይደለም እየመጣ እየጠየቀ፣ እግዚአብሔር ነው እየጠየቀ። ሁለተኛ ደግሞ እንደው በዚህ እኛ ባለንበት ማህበራዊ ኑሮ እንግለጠው ከተባለ አዳም ቡና አጣጭ ጎረቤቶቹ መላእክት ናቸው፣ እነ ቅዱስ ገብርኤል ናቸው። በምስጋና ይመሳሰላሉ። እንደነሱ ያመሰግናል፣ እንደነሱ ወደሱ ይመጣል። ጧት ማታ ይጎበኙታል። አሁን የበለሱን ፍሬ ሲበላ ይሄን ሁሉ ጸጋ ነው በአንድ ጊዜ ተገፈፈበት። ለዚህ ነው አዳም የበለሱን ፍሬ ከበላ በኋላ ጸጋው ከተገፈፈ በኋላ ያደረገው ነገር ምንድነው? ወደ ቁጥቋጦ ወስዶ መጎተፍ ነው ያደረገው። ምክንያቱም እግዚአብሔር ያደረገለትና እሱ ያጠፋው ጥፋት በጣም የህሊና እረፍት ያሳጣል። ለዚህ ነው አዳም ከገነት ከተባረረ በኋላ ጥቅማ ጥቅሙ ቀረብኝ አይደለም የአዳም ለቅሶ፣ እግዚአብሔርን አጣሁ ነው። ምክንያቱም የስጦታዎች ሁሉ ስጦታ ራሱን እግዚአብሔር ማግኘት ነው። የእጦት ሁሉ እጦት፣ የድህነት ሁሉ ድህነት፣ የመጨረሻ የድህነት ወለል የሚባለው ደግሞ እግዚአብሔርን ማጣት ነው። እግዚአብሔርን ስታገኝ ሁሉንም ነገር ታገኛለህ። እግዚአብሔርን ስታጣ ደግሞ ራስህን ጭምር ነው የምታጣው። ምናልባት አንተ እናት ብታጣ ለተወሰነ ጊዜ ልታለቅስ ትችላለህ። አባት ብታጣ ለተወሰነ ጊዜ፣ ጤና ብታጣ ለተወሰነ ጊዜ ሊገርም ይችላል። እኔ ሲጠፋ ተበሳጭቼ ነበር። በኋላ ለመድኩትና አሁን ተዋህዶ ቁጭ እያለሁ። እግዚአብሔርን ብታጣ ግን ልትለማመደው አትችልም። አዳም ያንን ነው ያልቻለው። 950 ዓመት እየየ እንዳለ እንዳለቀሰ የኖረው። እኛ በወሬ የምናውቀው ገነት በተግባር ያውቀዋል። እኛ በወሬ የምናውቀውን እግዚአብሔር ጠቅጠምሶ ያውቀዋል። ስለዚህ ያንን ነው ያጣው አዳም። ያ ነው እረፍት የነሳው። ያ ነው ጠዋት ማታ እያለቀሰ እረፍት የነሳው፣ ያ እግዚአብሔርን ማጣት ነውና አዳም በስህተቱ ምንድን ነው ያደረገው? ልክ የበለሱን ፍሬ ከበለሱ ላይ ሲቆርጥ የእሱ ሕይወትም ከእግዚአብሔር ላይ ተቆረጠ። የበለሱ ፍሬ ከተቆረጠ በኋላ አንድ ቅርንጫፍ ከግንዱ ሲቆረጥ ይጠወልጋል፣ ይደርቃል፣ ጭራሮ ማገዶ ይሆናል። ሰውም ከእግዚአብሔር ግንድነት ሲለይ ይደርቃል፣ ይጠወልጋል። በልቶ ይርበዋል፣ ጠጥቶ ይጠመዋል፣ ለብሶ ይበርደዋል። ከቤተሰብ ጋር ተለይቶ የበረንዳ ዳሪ ስሜት ይሰማዋል። አጊጦ ይሳቀቃል። ገንዘቡ ትርጉም የለው፣ ትዳሩ ትርጉም የለው፣ ንግዱ ትርጉም የለው። የህይወት ሁሉ ማጣፈጫ ጨው የሚባለው እግዚአብሔርን ማግኘት ነው። ስለዚህ አዳም የህይወቱን ጨው እግዚአብሔርን ነው ያጣው።
በዋነኛነት አዳም እግዚአብሔርን ነው ያጣው። በስህተት ደግሞ ከተመለከትን ሰይጣንም መልአክ ነበረና ያጣው እግዚአብሔርን ነው። የሁለቱ ስህተት አይመሳሰልም?
እንግዲህ ስህተታቸው ይመሳሰልና ፍጥረት እነሱ ይለያያሉ። አንዳንድ ጊዜ ሁለት ሰዎች ተመሳሳይ ኃጢአት ይሰሩና የሰዎቹ ጉዳይ ይለየዋል። እሱ ብቻ አይደለም። ለምሳሌ ጴጥሮስና ይሁዳን ስትመለከት ጴጥሮስም ክርስቶስን አላውቀውም ነው ያለው። ይሁዳም ክርስቶስን ሸጠው። አዳምም አምላክነትን ሽቶ ነው ዕፀ በለስ የበላው። ዲያብሎስም አምላክነት፣ ባጭሩ ሁለቱም እግዚአብሔር ላይ መፈንቅለ መንግስት ያሰቡ ሰዎች ናቸው። ነገር ግን የአዳምን ከዲያብሎስ ምን ይለየዋል ሲባል አዳም ኃጢአት ሰርቶ ደነገጠ፣ ተሸበረ፣ ፈራ። ያጠፋው ጥፋት ቀላል አይደለም። የተደረገልኝን ውለታ እግዚአብሔርን አመድ አፋሽ አድርጌዋለሁ፣ ወጭት ሰባሪ ነኝ ብሎ ነው የደነገጠው። ዲያብሎስ ግን በኃጢአቱ ላይ ትዕቢት ነው የጨመረበት። እንዲያውም ታላቁ ሊቅ ዮሐንስ አፈወርቅ አሁን መልሼ ልጥቀሰውና አይደለም አዳምና ሰይጣን ብቻ ሳይሆን ቃየልና አዳም ራሱ ይለያያሉ አለ። ቃየል ወንድሙን ገድሎ ሲመለስ መንገድ ላይ እግዚአብሔር ያገኘው ይላል። ወንድም አቤል የት አለ አለው። እኔ አቤል ጠባቂ ነኝ አለ። ባትጠብቀው ለምን ገደልከው ነው። አንደኛ መጠበቅ ግዴታው ነበር። ባይጠብቀው እንኳን ሊገለው መብቱ አልነበረም። አዳም ግን አዳም የት ነው ያለው ሲባል ምንድን ነው የመለሰው? እስመ ሰማዕኩ ድምፀከ ወፈራህኩ ወተኀባእኩ ማእከለ ዕፀ ያለ ገነት፣ ጌታዬ ድምፅህን ሰምቼ ፈርቼ በቁጥቋጦ ውስጥ ተወትፌያለሁ። ኃጢአት ሰርቶ መደንገጥ በጣም በጣም የኃጢአት ስርየት ማግኛ ትልቁ ፈውስ እሱ ነው። አሁን ዲያብሎስ በኃጢአቱ ላይ ትዕቢት ሲጨምርበት፣ አዳም ግን በኃጢአቱ ላይ ጸጸትን የጨመረበት። ኃጢአት ሰርቶ መበሳጨትና ኃጢአት ሰርቶ መጸጸት ይለያያል። ለምሳሌ ቅዱስ ጴጥሮስ ክርስቶስን አላውቀውም ብሎ ዶሮ ሲጮህ ተጸጸተ፣ ደነገጠ። ይሁዳ ግን ኃጢአት ሰራና መበሳጨት ሲገባው መጸጸት ሲገባው ተበሳጨ። ሰዎች ሲጸጸቱ ወደ ፈጣሪያቸው ይመለሳሉ፣ ሲበሳጩ ወደ ራሳቸው ይመለሳሉ። አሁን ለምሳሌ አንድ ሰው ማታ ሰክሮ ገብቶ ጧት ሲነሳ አይ መጠጣት አልነበረብኝም ጥሩ ስራ አይደለም የሰራው ብሎ ከደነገጠ ተጸጸተ። አይ ምን አባቱ ትናንትናም ጠጥቻለሁ ገንዘቤ ከስሬያለሁ አሁንም መልሼ ልድገመው ካለ ተበሳጨ ማለት ነው። ሰዎች እኛ የምናስተምረው ሰዎች በኃጢአታቸው እንዲጸጸቱ እንጂ በኃጢአታቸው እንዲበሳጩ አይደለም። በኃጢአት መበሳጨት የጥሩ ክርስቲያን ጠባይ አይደለም። ስለዚህ ዲያብሎስ በኃጢአቱ ላይ ትዕቢት ሲጨምርበት፣ አዳም ግን በኃጢአቱ ላይ ጸጸት ጀመረበት። አጠፋው፣ በደልኩ፣ ተሳሳትኩ ብሎ ከወደቀበት ተነሳ። መጽሐፍ ቅዱስ ውስጥ ትልቁ የመልሶ በሰይጣን ላይ የሚከፈተው የመልሶ ማጥቃት ጦርነት ይላል መጽሐፈ መነኮሳት ንስሐ ነው ይላል። ንስሐ ማለት በሰይጣን ላይ የመልሶ ማጥቃት ዘመቻ መክፈቻ መንገድ ነው ይላል። ሰዎችን ከሰይጣን መንጋጋ የምንነጥቅበት መንገድ፣ የተሰበሩ የሚጠገኑበት፣ የወደቁ የሚነሱበት፣ የጠፉ የሚገኙበት፣ ያደፉ የሚታጠቡበት መንገድ ንስሐ ነው። ልክ ንስሐ ቆሻሻ አካል በውሃ እንደሚጸዳ ሁሉ በንስሐ ሕሊና ይጸዳል። የመነቸከች ነፍስ ትታጠባለች። የረከሰ ሕሊና ይታጠባል። የቆሸሸ አይምሮ ይታጠባል። በምን? በንስሐ። ስለዚህ አዳም ሲጸጸት ዲያብሎስ በኃጢአቱ ላይ ትቢት ጨመረበት። በዚህ ምክንያት ነው ይላሉ ሊቃውንት። እኔ አይደለሁም ያልኩት።
ብዙ ጊዜ ይህንን እንደ ጥያቄም እንደ ፍልስፍናም ያነሱታል ብዙ ሰዎችና ሀሳቡን በደንብ አጥርቶ የሚሄድን ጉዳይ ስለሆነ ስላስፈለገ ነው ያነሳሁት። እንግዲህ አዳም ተጸጸተ፣ በሰራው ነገር አዘነ። ስለዚህ አሁን የአዳም የመዳኑ ጉዳይ የክርስቶስ መወለድ አስፈላጊነት ነው ማለት ነው። ስለዚህ የክርስቶስ መወለድን እንደ ዋነኛ ዋነኛ ጉዳይ ምንድን ነው ብለን መነሳት እንችላለን።
አዳም እግዚአብሔርን አጣ። ይሄ ላይ ከላይ እንደገለጥ ነው እግዚአብሔር ማጣት የድህነቱ ድህነት ነው ብያለሁ። አዳም እግዚአብሔር ማግኘት ነበረበት። ቅድም እንዳልኩ ደግሞ ለመዳን የሚያስፈልገውን ደግሞ ግማሽ መንገድ አዳም መጥቷል። በቃ ኃጢአተኛ ነኝ ብሎ አምኗል። በደለኛ ነኝ ብሎ አምኗል። አጥፍቻለሁ ብሎ አምኗል። በሃይማኖት ውስጥ ደግሞ አንድ ሰው ኃጢአተኛ ነኝ ካለ ንስሐ ነው የሚታዘዝለት። በጦር ሜዳ እንኳን ጠመንጃውን የዘቀዘቀና ነጭ ባንዲራ ያውለበለበ ወታደር ላይ መተኮስ ዓለም አቀፋዊ ሕግ ያስቀጣል። አንድ ሰው ፈርቻለሁ፣ ተሸንፊያለሁ ካለ እዛ ላይ ጠመንጃ አይተኮስበትም። በሃይማኖትም ውስጥ ኃጢአተኛ ነኝ፣ በድያለሁ፣ አጥፍቻለሁ፣ ስህተተኛ ነኝ ካለ አንድ ሰው የንስሐውን ከግማሽ በላይ ጨርሶታል። ስለዚህ አዳም አለቀሰ፣ ተጸጸተ። ጌታ ሆይ ማረኝ፣ ይቅር በለኝ፣ ልክ ነው አለ። በእርግጥም እግዚአብሔር መጣና ከልጅ ልጅ ተወልጄ አድንሃለሁ፣ በአንተና በሴቷ መካከልም ጠላትነት አደርጋለሁ፣ አንተ ራስ ራሱን ትቀጠቅጣለህ፣ እሱም ደግሞ ሰኮናውን ይነክሳል ብሎ በሰይጣን በእባብ የተመሰለውን ዲያብሎስን በሰውና በሰይጣን መካከል ያለውን ዘላለማዊ ጠላትነት ካሳየና ከተናገረ በኋላ በኦሪት ዘፍጥረት ላይ ይህንን እባብ መቀጥቀጫው ዱላ ክርስቶስ ነው። ይህንን እባብ መበቀያው መንገድ ክርስቶስ ነው። ስለዚህ አዳምን ወደ ክብሩ መመለስ ነበረበት። ያ ክብር ደግሞ የሚመለሰው ራሱ እግዚአብሔር ነው። በራሱ በእግዚአብሔር ነው የተመለሰው። ስለዚህ ሰውን በጣም ስለወደደ እንግዲህ ልብ አድርግ፣ አዳም ተሳስቶ ሲወጣ እኮ እግዚአብሔር ቀላል ነበር። ሌላ አዳም ሌላ አይነት ፍጥረት መፍጠር ይቻል ነበር። እኔ ይህን ሁሉ ነገር አድርጌለት መመለስ አልቻለም። ስለዚህ እኔ ለምን አልተውም አላለም። ሰዎች እንኳን በአቅማችን ትዕግስት የተሟጠጠ ይላል። መጀመሪያም አልነበረም ለነገሩ። እኔ ትዕግስት የተሟጠጠ ቻልኩት ቻልኩት ተሸከምኩት፣ ጀርባዬ ተላጠ፣ አንቀልባዬ ተቀደ፣ ክንዴ ዛለ የሚሉ ሰዎች ይገጥማል። እግዚአብሔር ተሸክሞ ተሸክሞ ክንዴ ዛለ አይልም፣ ተመለሱ ነው አሁንም የሚለው። ስለዚህ አዳም ስለተጸጸተ ስለተመለሰ እግዚአብሔር ቃል ኪዳን ገባ። የመከራው ዘመን ያልፋል፣ ይሄ ጨለማ ይገፈፋል፣ ብርሃን ይሰፍናል፣ ይሄ ሞት ይሻራል፣ ሕይወት ይነግሳል፣ መቃብር ድል ይነሳል፣ በመቃብር ላይ ትንሣኤ ይታወጃል። የተቋረጠው የሰውና የእግዚአብሔር ግንኙነት መልሶ ይመለሳል። ሐዋርያው እነ ኢሳይያስ ደዌያችንን ተሸከመ፣ በሽታችንን ተሸከመ፣ ቀንበራችንን ተሸከመ። ብዙ የመዳኛ መንገዶች እያሉ በመመሪያ ማዳን እየተቻለ በትእዛዝ እንደፈጠረው በትእዛዝ ሊያድነው እየቻለ እስከ ጥግ ድረስ ሂዶ በሚያስደንቅ መንገድ እግዚአብሔር አዳምን አድኖታል። እንደውም ሊቃውንት እግዚአብሔር ዓለምን ከፈጠረበት ፍጥረት ይልቅ ዓለምን ያዳነበት ፍጥረት ይበልጣል ይላሉ። ጥበቡ ይበልጣል ይላሉ። ምክንያቱም እግዚአብሔር ዓለምን የፈጠረው በ6 ቀን ነው፣ በመመሪያ ነው፣ በትእዛዝ ነው፣ ይሁን ነው። ፀሐይን፣ ጨረቃን፣ ከዋክብትን ሲፈጥር ይሁን ነው ያለው። አዝሪቱን፣ እጽዋቱን፣ አትክልቱ ሲፈጥር ምድር አብቂ በመመሪያ ነው ምድር ያበቀለችው። በባህር ውስጥ ያለው ስፍር ቁጥር የሌለው የባህር ፍጥረት የወጣው በመመሪያ ነው። አዳም የተፈጠረው ውጣ ወረድ አልነበረበትም። በ6 ቀን ውስጥ ይህ ዛሬ ሳይንቲስቶች አጥንተው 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 ያልጨረሱት ብቻ ሳይሆን ወደፊትም እንደማይጨርሱት አፋችንን ሞልተን የምንናገረውን ዓለም በ6 ቀን ነው የፈጠረው እግዚአብሔር። ዓለምን ለማዳን ግን 33 ዓመት ከ3 ወር በምድር ላይ መመላለስ ነበረበት። ስለዚህ የተለየ ድንቅ ነገር ነው የተደረገው።
ተመልካቾቻችንም ጥሩ ቆይታ እያደረጋችሁ እንደሆነ ባለሙሉ ተስፋ ነኝ። መሀል ላይ ቅድም ካነሱት ሀሳብ ልውሰድና እግዚአብሔር ኃያል ነው፣ ፍጥረታትን ሁሉ ያስገኘ ነው። ሁሉንም ነገር ማስገኘት የሚችልም ጌታ ነው እና አዳምን ግን ተወልዶ እስከ ማዳን ለምን በትእዛዝ አላዳነው?
እንግዲህ ሁለት ነገር ነጣጥሎ ማየት ያስፈልጋል። አንደኛ ሰዎች ነንና ድህነቱን መዳሰስ እንፈልጋለን፣ መጨበጥ እንፈልጋለን፣ ማየት እንፈልጋለን። ሁለተኛ ፍቅር የሚገለጠው በምንድን ነው? አሁን ለምሳሌ አንድ ሰው ፍቅሩን ገለጠልን የምንለው እኮ ጋግሮ በእንጀራ ጋግሮ ወጥ ሰርቶ ቤት የሚዘጋጀውን ነገር አዘጋጅቶ እንደው እየተንጎራደደች እናት ሴት ዞሮ ብሉልኝ ጠጡልኝ ስትል ያ እንጀራ እንዴት እንደተጋገረ ያ ወጥ እንዴት እንደተሰራ እኛ ጋር እንጀራው አምሮ ተቆርጦ ይቅረብ እንጂ ወጡ በንጹህ ሳህን ይቅረብ እንጂ ያ ወጥ የተሰራው በብዙ ጭስ ውስጥ ነው። ሽንኩርት ሲከተፍ ወጡ ሲቁላላ ኩሽናው ብዙ መከራ አለ። እንጀራው ሲጋገር አብሲት ከመጣል እንጀራውን ከመጋገር ብዙ ፈተና አለ። እኛ ተጋባዦቹ ግን ኩሽና ሁሉም ነገር ተጠናቆ እኛ ድሉ ላይ ነው የምንደርሰው። አሁን ክርስቶስም የመጨረሻ የፍቅር መግለጫው መንገድ ይሄ ነው። የሚዳሰስ የሚጨበጥ ፍቅር ነው። አሁን በመመሪያ ድኖት ቢሆን ውጤቱን አናውቀውም። ለምሳሌ አንድ ሰው እንደው በድንገት ሎተሪ ደርሶት ሚሊዮነር ቢሆንና ወጥቶ ወርዶ ጥሮ ግሮ ሚሊዮነር ቢሆን አንድ አይነት አይደለም። የሎተሪው ሰውዬ ብዙ አይገባውም። ገንዘቡን ሲያወጣ ሁሉ አይገባውም። ምክንያቱም ሲገባ የማይታወቀው አልታወቀውም፣ ሲወጣ የማይታወቀው። ነገር ግን ጥሮ ግሮ ደክሞ ላቡን ጠብ አድርጎ ያመጣው ሰው ግን አንድ ብር ባወጣ ቁጥር ምን እያወጣ እንደሆነ ይገባዋል። ስለዚህ ምስጢረ ስጋዌ፣ ምስጢረ ድህነት የተከፈለበትን ዋጋ ስናስብ እኔ ሰማዕታት እኮ በሰይፍ ሲታረዱ፣ በእሳት ሲነዱ፣ አንገታቸውን ለስለት ሰውነታቸውን ለእሳት አሳልፈው ሲሰጡ ያልተሰማቸው ለምንድን ነው? ክርስቶስ ከቤተልሔም እስከ ቀራንዮ ሰው ከመሆን ተሰቅሎ እስከ መሞት ድረስ የከፈለውን ዋጋ ያውቃሉ። ስለዚህ ያ አይሰማቸውም። ልክኛ አነስቴዥያ ምንድን ነው ማደንዘዣ ተወግተን ሆዳችንን ስንቀድ እንደማይሰማን ሁሉ ሰማዕታትም እሳቱ ስለቱ ያልተሰማቸው ያንን ፍቅር እያሰቡ እሳቱን ሳያስቡት ያልፋል። ስለዚህ ክርስቶስ የሚዳሰስ ፍቅር የሚጨበጥ ፍቅር ነው አንደኛ። ሁለተኛ ጎርጎርዮስ የሚባል አንድ ሊቅ ሲናገር ሰዎች የሚታይ ነገር ይፈልጋሉ ይላል። የሚዳሰስ ነገር ይፈልጋሉ። እስራኤላውያን ከግብጽ ሲወጡ ትልቁ የጠየቁት ጥያቄ ምን ነበረ? እንደ ስሞታ አድርገው እግዚአብሔር ላይ ያነሱት አሕዛብ የሚያመልኩትን አምላክ ያዩታል፣ እንጨቱን ጠርበው ድንጋዩን አለዝበው የሚዳሰስ ነገር ነው ሲያመልኩ የነበሩት። እኛ ግን ሁልጊዜ ሙሴ እንዲህ ነው እግዚአብሔር እያለ ይነግረናል እንጂ አንድ ቀን አይተነው አናውቅም ብለው በማይቀናበት ተቀኙ። መቼም ቀኑ። አንዳንድ ጊዜ ሰው እግዚአብሔር ሲጣላው ቆራቢው በጫት ቃሚ ነፃነት ሊመጻደቅ ይችላል፣ ሊቀና ይችላል። ጸበል የሚጠጣው ሰውዬ ድራፍት በሚጠጣው ሰውዬ ነፃ ሊቀና ይችላል እኮ። መቅናት ያለበት ድራፍት የሚጠጣው በጸበል በሚጠጣው ሰውዬ እኮ ነው። ጫት ቃሚው በስጋው ደግሞ ተቀባዩ ሰውዬ መቅናት ሲገባው የሞራ ውድቀት ይገጥመው ያና ሰው እገሌ እኮ እድለኛ ነው በፈለገ ሰዓት ይቅማል ሊል ይችላል። እገሌ እኮ እድለኛ በፈለገ ሰዓት ድራፍት ይጠጣል ሊል ይችላል፣ ይሰክራል። ይሄ በነፃነት በሚመስል ባርነት ውስጥ የወደቀ ሰው ነው ያ ሰውዬ። ይሄኛው ግን ባርነት በሚመስል ነፃነት ውስጥ ነው ያለው፣ ይሄኛው ደግሞ በግልባጩ። ስለዚህ እና ጎርጎርዮስ ምን አለ? እስራኤል ይሄን ጥያቄ ሲያነሱ እግዚአብሔር ግን ምን ቸገረኝ አለና የሚያው ታቦት ሰጣቸው፣ የሚጓጓዝ በታቦቱ ላይ ሆኖ ሲያናግራቸው ሕሊናቸው አረፈ ይላል። ልክ በሐዲስ ኪዳንም እንደዛው ሰዎች የሚዳሰስ ነገር ስለፈለጉ ወበንተዝ ኮነ ወልድከ ሥጋ፣ ስለዚህ እኛም የሚዳሰስ ነገር ስለፈለግን እግዚአብሔር ረቂቁ እግዚአብሔር ገዝፎ መጣ። ሰማያዊ እግዚአብሔር ምድራዊ ሆኖ መጣ። የማይራበው እግዚአብሔር የሚራብ ሆኖ መጣ። የማይራቆተው እግዚአብሔር ሰማያትን በከዋክብት ምድርን በጽጌያት ያስዋበ እግዚአብሔር እራፊ ጨርቃቶ በረደው ተብሎ ቋንቋ ተነገረለት። ስለዚህ ፍቅሩ እሱ ቢያውቀውም እኛ ግን የሚዳሰስ የሚጨበጥ የሚታይ ፍቅር እንፈልግ ነበረ። ያንን ለማሳየት ነው ብሎ ሊቃውንት ተርጉመዋል።
በጣም በጣም ድንቅ ነው። የሌላው አንድ ጽሁፍ ላይ በእርግጥ መጽሐፍ ቅዱስም ላይ አይቻለሁኝ፣ አዳም አምላክ መሆንን ሽቶ ነው የወደቀው። ግን አምላክነትን ደግሞ ተወልዶ አምላክ አድርጎታል። ራሱ አዳምን ወደ አምላክነት አምጥቶታል የሚል ነገር አለ። ይሄ ነገር እንዴት ነው?
እንግዲህ ይሄንን ለመረዳት ምስጢረ ሥጋዌን መረዳት ያስፈልጋል። መቼም የክርስቶስ ሰው መሆን የሚብራራ የሚተነተን የሚራቀቅ አይደለም፣ የሚታመን ነው። እኔ አንዳንድ ጊዜ በሳይንስና በሃይማኖት በእምነትና በፍልስፍና መካከል ያለውን ድንበር የሚያፈርሱ ሰዎች በጣም ያሳዝኑኛል። ሳይንስ መራቀቂያ ነው፣ ሃይማኖት ግን መርቀቂያ ነው።
ሳይንስ መመራመሪያ ነው፣ ሃይማኖት ግን መመርመሪያ ነው። ይሄን በጣም ለይቶ ማወቅ ያስፈልጋል። ሃይማኖት ሰዎች ሊረቁበት፣ ሊጸድቁበት፣ እግዚአብሔር ሊያገኙበት እንጂ የተሰጠው ሊራቀቁበት፣ ሊመራመሩበት፣ ስፍር ቁጥር የሌለው መጽሐፍ እየጻፉ library ሊያጣብቡበት፣ shelf ሊያጣብቡበት አይደለም። ክርስትና በልቡና የሚጻፍ ነው። ሳይንስ በብራና የሚጻፍ ነው። ሳይንስ የላቦራቶሪ ውጤት ነው። ሃይማኖት ግን የህሊና የልቡና ውጤት ነው። ስለዚህ ምስጢረ ስጋዌን ስናጠና ቅድም እንዳልኩት እግዚአብሔር ረቂቁ እግዚአብሔር፣ የማይዳሰሰው የማይወሰነው እግዚአብሔር፣ እንዲያውም ቅዱስ ያሬድ ሲናገር ይላል ዘይስእሎሙ ለሕፃናት፣ ሕፃናትን በእናታቸው ማህፀን ከአባታቸው ዘር ወጥቶ ከእናታቸው ማህፀን ከእናታቸው የሚገኘው ተገኝቶ ሁለቱን አዋህዶ በጣም የረቀቀ ባይን የሚታየውን ነገር አገናኝቶ እንዲጸነስ ያደርግና 8 ቀን፣ 40 ቀን፣ ወር፣ 2 ወር፣ 3 ወር ይባል 9 ወር ከ5 ቀን ይወለዳል። ያ ህፃን እንዲወለድ የሚያደርገው እግዚአብሔር ነው። ራሱ አሁን ህፃን ሆኖ 9 ወር ከ5 ቀን የተወለደው። ለዚህ ነው ሊቃውንትም ይሄ ረቂቅ ምስጢር ነው፣ የማይመረመር ምስጢር ነው ብለው ያወሱት ሊቃውንቱም ይህንን ነው። ረቂቅ ቅድም እንዳልኩት እግዚአብሔር አይዳሰስም፣ እግዚአብሔር አይጨበጥም። ነቢያት እንኳን አይናቸውን ሞልተው ሊያዩት አልቻሉም። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ለእግዚአብሔር አልቦ ዘርእዮ ግሙራ፣ እግዚአብሔር ፈጽሞ ያየው የለም። አላ ወልድ ዋሕድ ዘሀሎ ውስተ ሕፅነ እሙ ውስተ ሕፅነ አቡሁ ውእቱ ነገረነ፣ በአባቱ እቅፍ ያለ እሱ ተረከልን ነው የሚለው። እግዚአብሔር እኛ እናውቀዋለን ወይ? አዎ እናውቀዋለን። የምናውቀው ግን ከምንውጠው ኪኒን እንኳን ያህል አናውቀውም። ለምሳሌ አንተ የምትውጠውን ኪኒን እኮ የተመረተ ኪኒኑ እንደተጋግሮ በዛ መልክ መጣ፣ ሽሮፑ እንደተበጠበጠ፣ መርፌው እንደተዘጋጀ ፋብሪካው ነው የሚያውቀው። ዶክተሩ የሚጽፍልህን እኮ የመድኃኒት ማዘዣ አታነበውም አንተ አይደለም። ያንን በፋርማሲስቱና በዶክተሩ መካከል የሚደረገው የወረቀት ልውውጥ አንተ አታውቀውም። ሄደህ ትሰጠዋለህ። አህ ልክ ነው ብሎ ጠዋት ሁለት ማታ ሁለት ዋጥ ብሎ ያዛል። ስለ መድኃኒቱ ማናመረተው፣ የተመረተ፣ እንደተመረተ ምንም ዝርዝር ጉዳይ በእምነት እንውጠዋለን። እንግዲህ በአቅሙ እንፈወስበታል ወይ ተጓዳኝ በሽታ መጥቶ ደግሞ ለጉበት የዋጥረው ጨጓራ አቃጥሎ ደግሞ ሌላ ጉዳይ ያመጣል። አሁን ወደ ክርስቶስም ስንመጣ ክርስቶስ መድኃኒት ነው። ስለ መድኃኒትነቱ ዝርዝር ጉዳይ የለ፣ እውቀት የለ። ዝርዝር እምነት ግን አለ፣ የጠለቀ እምነት ግን አለ። ስለዚህ ይሄ በጣም የረቀቀ ነገር ስለሆነ ሊቃውንት በዛ መልክ እንትን ያሉት ማለት ነው።
በጣም ጥሩ። ሌላው እንግዲህ በልደት ውስጥ ሊብራሩ የሚገባቸው ጥልቅ ሀሳቦች አሉ፣ ምሳሌዎች አሉ፣ ዶግማዎች አሉ በዛ በልደት ውስጥ እና እነዚህ እንደው የተወሰኑትን
በጣም ጥሩ። እንግዲህ ይሄንን ለመረዳት በመጀመሪያ ደረጃ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሶስት ነገሮች በቅደም ተከተል ታስተምራለች፣ ትተረጉማለች፣ ታመሰጥራለች። በመጀመሪያ ዶግማው ነው፣ ሃይማኖቱ ነው። ይህ ዶግማው ማለት ምን ማለት ነው? የኢየሱስ ክርስቶስ ሰው መሆን። ወንጌላዊ ዮሐንስ በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ እግዚአብሔርነቱን ያረጋገጠለት ቃል ምዕራፍ በዛው ምዕራፍ ቁጥር 14 ላይ ወውእቱ ቃል ስጋ ኮነ ይላል። ያም ቃል ስጋ ሆነ ይላል። ስጋ ሆነ ማለት የበሬ፣ የፍየል፣ የበግ ስጋ ማለት አይደለም። የሰው ሰው ሆነ ማለት በሌላ ቋንቋ። እንግዲህ እነዚህን ሁለት ቃልና ስጋን ብቻ ነጥለህ እንኳን ብታወጣቸው እጅግ ጫፍና ጫፍ ያሉ ፍጹም ተቃራኒ ሊገናኙ የማይችሉ ቃል፣ አንደኛ ቃል ፈጣሪ ነው፣ ስጋ ፍጡር ነው። ሁለተኛ ቃል ረቂቅ ነው፣ ስጋ ግዙፍ ነው። ሶስተኛ ስጋ ዘላለማዊ ነው፣ ቃል ዘላለማዊ ነው፣ ስጋ ጊዜያዊ ነው። አራተኛ ቃል ሕያው ነው፣ ስጋ ሟች ነው። አምስተኛ ስጋ ይዳሰሳል፣ ይጨበጣል፣ ይራባል፣ ይጠማል፣ ይራቆታል፣ ይሞታል፣ ይገነዛል፣ ይቀበራል፣ አፈር ትቢያ ሆኖ ይቀራል። በግልባጩ ደግሞ ቃል መለኮት ፈጣሪ ደግሞ የዚህ ተቃራኒ ነው። አሁን በድንግል ማርያም ማህፀን የተዋሃዱት እነዚህ ፍጹም ተቃራኒ፣ ሌላ ቃል ስላጣንላቸው ነው ተቃራኒ ብለን የምንገልጣቸው ቃል ስለሚያጥረን፣ ፍጹም ተቃራኒ የሆኑ አካላት ተዋሃዱ። አካለ መለኮትና አካለ ስጋ፣ ባህርየ መለኮትና ባህርየ ስጋ ማለት ነው። ለዚህ ነው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እምነቷን ስታስረዳ ወልደ አብ ወልደ ማርያም በተዋህዶ ከበረ፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በተዋህዶ ከበረ። አሁን ኢየሱስ ስንል እኛ ስጋን አይደለም መለኮት ነው። ከተዋህዶ በኋላ የወጣለት ስም ነው። ለዚህ ነው መልአኩ መጥቶ ዮሴፍን ስሙን ኢየሱስ ትለዋለህ ነው ያለው። ኢየሱስ የሚለው ስም የወጣው በማህፀን ቃል ከስጋ ጋር ከተዋሃደ በኋላ ነው። ለምሳሌ አሁን አንተ ምስክር ነህ አጠገብ ያለው አሁን ቃለ መጠይቅ እያደረገልኝ ነፍሱና ስጋው ነው ብዬ አልጠይቅም። እኔ ከተዋሃዱ በኋላ ምስክር የሚል ስም ወጥቶልሃል አንተ። አሁን ስጋ ከሆነ እየጠየቀኝ ያለው ሬሳ እየጠየቀኝ ነው ማለት ነው። ነፍስ ከሆነች እየጠየቀኝ ያለችው ረቂቅ ናት፣ ልጠይቀኝ አትችልም። ስለዚህ የነፍስና የስጋ ውህደት ሰው የሚባል የጋራ ስም ወጥቶለታል። ለዛ ደግሞ ሰው ለሚለው ደግሞ የተለየ ስለሆንክ አንተ ምስክር ወጥቶልሃል። አሁን ኢየሱስ ስንለኛ ቃል እያልን አይደለም፣ መለኮት እያልን ስጋ እያልን አይደለም። ሁለቱ ከተዋሃዱ በኋላ በተዋህዶ ኢየሱስ የሚል ስም ወጥቶላቸዋል። ለምሳሌ ኢየሱስ ክርስቶስ 40 ቀን 40 ሌሊት ማን ጾመ? ኢየሱስ ክርስቶስ። 40 ቀን 40 ሌሊት ማን ተራበ? ኢየሱስ ክርስቶስ። 40 ቀን 40 ሌሊት የተራበው በሁለት ዓሣና በአምስት እንጀራ 5000 ሕዝብ አበርክቶ ያበላው ማን ነው? ኢየሱስ ክርስቶስ። የተራበውም ራሱ ነው። የተራቡት የሚያጠግበው ራሱ ነው። ደካሞችን የሚያሳረፈ ራሱ ነው። ደክሞ የሚያረፈ ራሱ ነው። አልዓዛርን ከሞት ያስነሳም ራሱ ነው። ሙቶ የተቀበረም ራሱ ነው። እኔ እናንተን ሰው አድርጎ የፈጠረ እሱ ነው። እንደገና እንደኔና እንዳንተ ደግሞ ሰው ሆኖ የሚራብ የሚጠማ የሚዳሰስ የሚጨበጥ አይነ ስውራን እንኳን አይተውታል አይደለም? እጅ እግር የሌላቸው ዳሰውታል። ደንቆሮች ሰምተውታል። ወንጌላዊ ዮሐንስን በመልእክቱ ሲናገር እኛ የነገርናችሁ ምታት የማይዳሰስ የማይጨበጥ ምታት አይደለም የነገርናችሁ ይላል። እውነት ነው የነገርናችሁ። በጆሮአችን ሰምተነዋል፣ በእጆቻችን ዳሰነዋል፣ በዓይኖቻችን አይተነዋል። የሚዳሰስ በዝግ ቤት ገብቷል። ረቂቅ ነገር ግዙፍ ነገር በዝግ ቤት መግባት አይችልም አይደለም? በዝግ ቤት ከገባ በኋላ ደግሞ እጆችን እግሮችን ዳስ ብሎ ደግሞ ግዙፍነቱን አሳየ። ረቂቅም ረቂቅ ነው፣ ግዙፍ ነው፣ ሕያው ነው፣ ሟች ነው፣ ጊዜያዊ ነው፣ ዘላለማዊ ነው፣ ምድራዊ ነው፣ ሰማያዊ ነው። ምን ተተንት እንኳን በእኛ በኃጢአተኞቹ አንደበት በሊቃውንት አንደበት እንኳን ተንትነው መጨረስ ስላልቻሉ እጹብ ብለው ደምድመው ዘግተውታል። ደግሞ ሃይማኖት ጥሩነቱ ምን መሰለ? ያልገባህን ለፈጣሪ ታስረክባለህ። ፖለቲከኛ ስትሆን ነው ለማንም የምታስረክበው ስለሌለ መጨረሻ ወይ ትሞታለህ ወይ ትታሰራለህ። በሃይማኖት ግን የገባኝ ገብቶኛል፣ ያልገባኝን ለፈጣሪ አስረክባለሁ። በሃይማኖት ደግሞ በገባ እንጂ የምትጠየቀው ለምን አልገባም ብሎ አይጠይቅም። በኋላ በዕለተ ምጽአትም ሲመጣ እኮ የዮሐንስ ራእይ ገብቷል አልገባም ብሎ የተመሳቀለ ጥያቄ አይጠይቅም። ተርቤ አላበላኸኝም፣ ተጠምቼ አላጠጣኸኝም፣ ምንም እውቀት የማይጠይቅ ማንም ገበሬ የሚገባው እንጀራ ያለው ሁሉ የሚመልሰው ጥያቄ ነው የሚጠይቀው።
በጣም ጥሩ የኔታ። እንግዲህ እንደ የመጨረሻ ጥያቄ ላድርገውና አሁን በዚህ ዘመን ከክርስቶስ ልደት የተገኙ በርካታ ነገሮችን የምንማርበት የምናውቅበት የእውቀት ዘመን ነው። ግን በዚህ ዘመን ደግሞ ከክርስቶስ ልደት የምናተርፋቸው ነገሮች ግን በጣም ጥቂቶች ናቸው። በጣም ጥቂት ነገር ነው እያተረፍን ያለ ነውና ከዚህ ዘመን አንጻር የክርስቶስ ልደት እንዴት ማየት እንችላለን?
እንግዲህ በእኔ ብዙ ጊዜ የሚያስከፋኝን የሚያስቀይመኝን ነገር በጣም በብዙ ሚዲያ ያወራሁትን ዛሬም ይህ ሚዲያ ነውና መልሼ ማውራት ያለብኝን ነገር ልናገር። እንዲህ አይነት በዓላት ሲከበሩ ሚዜና ሙሽራው ማምታታት ያለሁኝ በአንድ ሰርግ ላይ የሰርጉ ንጉስ ሙሽራው ነው። ምናልባት ከሙሽራው የበለጡ መልከ መልካሞች ኖሩ ይችላሉ፣ ሀብታሞች ኖሩ ይችላሉ፣ ዝነኞች ኖሩ ይችላሉ። እነዛ ግርግር እየፈጠሩ ሙሽራውን ከጋረዱት ተጋባዦች ሳይሆኑ እነዛ አውዳሚዎች ናቸው የሚባሉት። ሙሽራው መንገስ አለበት። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልደትንም እናክብር፣ ጥምቀትንም እናክብር፣ ትንሳኤንም እናክብር፣ እድገትንም እናክብር። አይደለም የገዛ የእሱን በዓላት የመላእክትና የጻድቃንን የእመቤታችንን በዓላትም ሆነ ስናከብር የበዓላቱ ሙሽራ ክርስቶስ ነው። ሌሎቹ ሁሉ አጃቢዎች ናቸው። በቤተክርስቲያን በግልጽ ነው የምንናገረው። ቤተክርስቲያን የምታስተምር ይሄን ነው። ለምሳሌ የጊዮርጊስ ቀንን ሳስተምር በዋናነት የሚሰበከው ክርስቶስ ነው። በጊዮርጊስ በዓል ቀንም የጊዮርጊስ በዓል ባለቤት ባለቤቱ ነው። በእመቤታችንም ቀን ስናከብር ሙሽራው እሱ ነው። ምክንያቱም እሱ ባይኖር እነሱ አይኖሩም ነበረ። እነሱ ባይኖር እሱ ይኖራል። እሱ ባይኖር እነሱ ሊኖሩ አይችሉም። መገለጫቸው እሱ ነው። ለምሳሌ አንተ የፈለከው 1000 ታዳሚ እንደው ጠቅላይ ሚኒስትሩን ጨምረ እንደ ዓለም ላይ ያሉትን ባለስልጣናት ጠርተህ ሙሽራው ቢቀር እኮ ሰርጉ ቀረ ነው የሚባለው አይደለም? ሙሽራው ከቀረ ቀረ ነው። እነገሌ ስለመጡ ሙሽራው ቢቀርም ችግር የለም አይባልም። በቤተ ክርስቲያናችንም መርአዊሃ ለቤተ ክርስቲያን ይባላል። በዮሐንስ ወንጌል ምዕራፍ 3 ቁጥር 28 ላይ ሙሽራ ያለው እሱ ሙሽሪት ነው ተብሏል። ሙሽሪት ቤተ ክርስቲያን ያለችው ክርስቶስ ሙሽራ ነው። በዮሐንስ ራእይ ምዕራፍ 19 ላይ ይኸው ተገልጧል። ሙሽራው ደርሷል ነው የሚለው። በማቴዎስ ወንጌልም ላይ በብዙ ቦታ ክርስቶስ በሙሽራ ተመስሏል። ስለዚህ ሚዲያው፣ ሬዲዮኑ፣ ቴሌቪዥኑ፣ መጽሔቱ፣ ጋዜጣው ሙሽራውን በሚዜ እየተካ በጥብጦናል።
ይሄ ማለት ምንድን ነው? በዚህ ቀን ሊነገር የሚገባው የክርስቶስ አዳኝነት ነው። ሰብአ ሰገል ምን ይዘው መጡ? ሰብአ ሰገል ከየት ነው የመጡት? ሰብአ ሰገል ስንት ናቸው? ከእነሱ መካከል አንዱ ኢትዮጵያዊ ነው፣ አንዱ ኢራናዊ ነው። ይሄ ሻይ ምሳ በልቶ ሻይ የመጠጣት መዝናኛ ነው። መደበኛው ይሄ አይደለም። ስለዚህ አሁን ጥምቀት ይመጣል። የሚገርም ነገር በጥምቀት ቀን ክርስቶስ ተጠመቀ፣ የሰው ልጅ ከእግዚአብሔር ተወለደ ነው ዋናው ሙሽራው ቃል። ግን በገጠር በሎሚ ደረት ይመታል፣ መተጫጫ ነው። የእግር መንገዱን ስራ መደበኛ አድርገው ሚዲያው እያንጸባረቀ በጣም ብዙ ያሳዝነናልና እንግዲህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዲህ አይነት በዓላት ሲከበሩ በቅደም ተከተል እንዲከበሩ እንፈልጋለን። አንደኛ ቅድም እንደተባለው ክርስቶስ ሰው በመሆኑ ወደኛ በመምጣቱ ወደሱ ወጥተናል። እንደኛ በመግዘፉ እንደሱ ረቀናል። እንደኛ ሕያው በመሆኑ እንደኛ ሟች በመሆኑ እንደሱ ሕያው አድርጎናል። ወንጌላዊ ዮሐንስ ወበከመ አነ ሕያው አንትሙኒ ተሐዩ፣ እኔ ሕያው ነኝና እናንተ ሕያዋን ናችሁ ብሎ ሕያውነትን ለኛ ሰጥቶናል። ረቂቅነትን አካፍሎናል። ሰማያዊነትን አካፍሎናል። ንጉስ ተብሎ ነገስታት አሰኝቶናል። በግ ተብሎ አባጋ አሰኝቶናል። ምን ያላሰኝ ሁሉን ነገር ሰጥቶናል። ስሙን ሳይቀር አካፍሎናል። ክርስቶሳውያን አሰኝቶናል። አካሉን ሰጥቶናል። ብሉኝ ጠጡኝ ብሎ ራሱ ጋባዥም ግብዣም ሆኖ ምናልባት በዓለም ላይ ያሉ ድግስ ደጋሾች ብሉልኝ እንጂ ብሉኝ የሚል ጋባዥ እስካሁን አልመጣም አይደለ? ብሉኝ ማለት አይችልም። ክርስቶስ ግን ከዓለም ጋባዦች የሚለየው ምንድነው? ብሉልኝም ብሉኝም ማለት ይችላል። የሚበላውም እሱ ነው፣ ብሉኝ እያለ የሚጋብዘውም እሱ ነው። ግብዣም ነው፣ ጋባዥም ነው ክርስቶስ። ስለዚህ በዋናነት ይሄ ተገልጦ እንዲወጣ እንፈልጋለን። ሁለተኛ በክርስቶስ ልደት የተፈጸሙ ሁለት ሶስት ጉዳዮች አሉ። አንደኛ የተወለደው ሌሊት ነው፣ በጨለማ ነው። ለምንድን ነው ቀን ያልተወለደው? ቀን ብዙ ደጋፊ አለው። ቀን ብዙ አድናቂ አለው። እግዚአብሔር ብዙ አድናቂ ካላቸው ጋር አጨብጫቢ አይደለም። እግዚአብሔር ደጋፊ ካላቸው ጋር አያጨበጭም። እግዚአብሔር ለሯጮች ሳይሆን የሚያጨበጭበው እግር አጥተው ለሚፏቀቁት ነው እግዚአብሔር የሚያጨበጭበው። እኛ ጠግበው ለሚያገሱት ነው የምናጨበጭበው። እግዚአብሔር ግን ተርበው አንጀታቸው ከታጠፉት ጋር ነው የሚገኘው። ሌሊት የተናቀ ነው እንደምታውቀው። ሌሊት ብርሃን ያስፈልግ። ቀን ላይ ብርሃን ብታበራ ፀሐይ ላይ ኩራዝ ይባላል፣ በፀሐይ ላይ ሻማ ይባላል። ጨለማውን የተናቀውን ሌሊት ወደ ተከበረ ቀን ለወጠው። አንደኛ ጊዜውን ለወጠው። ጊዜውን የመከራውን ጊዜ፣ የተስፋ መቁረጡን ጊዜ፣ የጨለማውን ጊዜ በብርሃንነቱ ቀየረው፣ ለወጠው። ሌሊቱ ቀን ሆነ ማለት ነው። ሁለተኛ የተወለደው በበረት ነው። በረት ቆሻሻ ቦታ ነው፣ የተናቀ ቦታ ነው። የተናቁ ሰዎች የሚውሉበት፣ የተናቁ ከብቶች የሚውሉበት፣ ምናልባት ከበረት የተገኘውን ወተት የሚጠጡ ሰዎች በተከበረ ቦታ ነው ያሉት። በረት የተጣላ የተናቀ ቦታ ነው። እግዚአብሔር ነገሮች መገልበጥ ይችላል። የተናቀውን ቦታ ለማክበር፣ የተረሳውን ቦታ እንዲከበር ለማድረግ በበረት ተወልዷል። ብዙውን ጊዜ እግዚአብሔርን ቤተ መንግስትን ጠብቀው እስር ቤት ሊገኝ ይችላል። ትልልቅ ዝነኛ ሆቴሎች ስትጠብቀው አንተ ቆሻሻ ቦታ ሊገኝ ይችላል። እግዚአብሔር የሚገኘው ባልታሰበ ቦታ፣ ባልተጠረጠረ ቦታ ነው። እኛ ነን በተዘፈነበት በተጨበጨበት የምንዘፍን፣ በተዘፈነበት እስክታ የምንወርድ እኛ ነን እንጂ እግዚአብሔር እንደውም ታላቁ ሊቅ ዮሐንስ አፈወርቅ እግዚአብሔርን ፈልገህ የት ታገኘዋለህ ብለህ ትጠይቀኝ እንደሆነ ይላል። ወሶበ ተሄውጾ ለድውይ ትረክቦ በጥቃሁ፣ በሽተኛውን የሚያቃስተውን ሰውዬ ስትጠይቅ ካጠገቡ ተቀምጦ ታገኘዋለህ። ከሚያቃስት በሽተኛ አጠገብ የሚገኝ ሰው የለም። ታውቃለህ። ከዝነኞቹ ከሰዎች ጎን ነው የምንገኘው እኛ። ሁለተኛ የት ታገኘዋለህ የተለኝ እንደሆነ ወሶበ ተሄውጾ ለሙቁህ፣ የታሰረውን ሰውዬ ስትጠይቅ ዓለም በቀኝ ሄደህ ከጎኑ ታስሮ ታገኘዋለህ እግዚአብሔር። ስለዚህ እግዚአብሔር የሚገኘው በተናቀ ቦታ ነው፣ በረት ቦታ ነው። ቤተ መንግስት ሄሮድስ ቤተ መንግስት ሲጠበቅ ነው በረት የተገኘው እግዚአብሔር። ስለዚህ የተናቀውን ቦታ ምን አደረገው ማለት ነው? አከበረው ማለት። ዛሬ ሰዎች ቤቴ ደሳሳ ነው፣ ጎጆዬ ደሳሳ ነው፣ ምኝታዬ ለዛ ለክርስቶስ አይመጥን ብሎ ሊሳቀቁ አይገባም። በረትን ያልናቀ እግዚአብሔር የኛን ደሳሳ ጎጆ አይንቅም። ሲጀመር እግዚአብሔር ጉዳዩ የኛ ቤት አይደለም፣ የኛ መኪና አይደለም፣ የኛ ወርቅ አይደለም፣ የኛ መልክ አይደለም። ሰዎች ምናልባት እኛን የወደዱ መልካችንን ብለው ሊሆን ይችላል። ጸጉራችንን ብለው የወደዱ ሰዎች እኮ ጸጉራችን ሲሸብት እኮ አብረው ፍቅራቸው ሸብቷል እኮ። አይናችንን ብለው የወደዱት እኮ ሰዎች በአጋጣሚ አይን ቢፈስ ፍቅራቸው አብሮ ይፈሳል። ጥርስህን ብሎ የወደደችው ሴት በአጋጣሚ ጥርስ ቢረግፍ አብሮ ፍቅሯ ይረግፍና የት ነበር የማውቀው። እግዚአብሔር ግን አይን ላይ የተመሰረተ ፍቅር ስለሌለው አይን ፈሰሰ አልፈሰሰ ጉዳዩ አይደለም። ሁኔታዎች ላይ የተመሰረተ አይደለም የእግዚአብሔር ፍቅር። ስለዚህ በረት ተወለደ። ሶስተኛ የተወለደው ከድሃ ቤተሰብ ነው። አባ ጊዮርጊስ ዘጋስጫ ምን ይላል? የሐረየ ወለቶሙ ለአበይተ ገሊላ አላ ሐረየ ወለቶሙ ለነዳያን ይላል። እግዚአብሔር ለእናትነት የነገስታቱን ልጆች አልመረጠም። የነገስታቱ ልጆች ለድሃ የሚያለቅስ ዓይን የላቸውም፣ በድሃ የሚስቅ ጥርስ ነው ያላቸው። ድንግል ማርያም ግን የድሆች ቤተሰብ ናት። በስሟ የተመዘገበ ከንጽህናዋ፣ ከቅድስናዋ፣ ከታማኝነቷ፣ ከታዛዥነቷ ውጪ በስሟ የተመዘገበ 74 ሳንቲም የላትም። ስትወልድ እንኳን የላመ የጣመ የሚያቀርብላት የሞቀ የደመቀ የሚያለብሳት ዘመድ ስላልነበራት በበረት ነው የወለደችው። በጨርቅ ጠቀለለችው ነው መጽሐፍ ቅዱስ ወንጌል ላይ ተጽፏል። በጨርቅ ነው የተጠቀለለው እግዚአብሔር። ስለዚህ ከድሃ ቤተሰብ ነው የተወለደው። ምንድነው የሚያስተምረው ይሄ? ድሆች ተስፋ እንዳይቆርጡ፣ ገንዘብ የለኝም፣ ጤንነት የለኝም፣ ዘመድ የለኝም፣ ጉልበት የለኝም ብለው ሰዎች ተስፋ እንዳይቆርጡ እግዚአብሔር እንደውም ከክርስቶስ የቅጽል ስሞቹ መካከል አንዱ ምን ይባላል መሰለ? አምላከ ነዳያን ይባላል። አምላከ ብዑላን አይባልም። የሀብታሞች አምላክ አይባልም። እግዚአብሔር የድሆች አምላክ ነው። ምክንያቱም አምላከ ነዳያን ማለት በተዘዋዋሪ የሀብታሞች አምላክ ማለት ነው። ምክንያቱም በድህነት ውስጥ ሀብት አለ፣ በሀብት ውስጥ ደግሞ ድህነት አለ። ምናልባት ብዙ ሀብታሞች እኮ በሆነ ጊዜ ድሃ ሆነው አግኝተናቸዋል እኮ፣ ምንም ችግር እኮ የለም። ድሃ ለመሆን ብዙ ውጣ ውረድ አያስፈልገውም እኮ አይደለ? 40 ዓመት የተከማቸ ሀብት እኮ በአንድ ክብሪት እኮ ዶቄት አመድ ሆኖ እኮ ድሃ የሆኑ ሰዎች እናውቃለን። ስለዚህ ከድሃ ቤተሰብ ተወለደ። አራተኛ ክርስቶስ ሲወለድ የተገኙት በጣም ተቃራኒ ሶስት ፍጥረቶች ናቸው። አንደኛ ሰብአ ሰገል ማለት በወርቅ በብር የከበሩ እጅግ ሀብታሞች፣ በከዋክብት ምርምር የተራቀቁ የምስራቅ ሰዎች፣ የከዋክብትን አቀማመጣቸውን፣ ፈለከ ፈለካትን፣ አየር አየራትን፣ ሙፃ ነፋሳትን፣ መዋረ ከዋክብትን እናውቃለን የሚሉ በጣም የተራቀቁ የቁጥር ሊቃውንት ናቸው። ሁለተኛ በበረት የተገኙት ከበጎቻቸው ቁጥር ያለፈ ምንም እውቀት የሌላቸው መሀይም የሚባሉ እረኞች ተገኝተዋል። ሶስተኛ ሰማያውያን መላእክት ተገኝተዋል። እነዚህ የክርስቶስ ልደት ባይሆን እነዚህን ሰዎች ሊያገናኝ የሚችል የለም። እኔ ሁልጊዜ በየመድረኩ እናገራለሁ። ፖለቲካ ግንብ መስራት ይችላል፣ ድልድይ መስራት አይችልም። ሃይማኖት ግንብ የለውም፣ ድልድይ ነው ያለው። የዛሬ 5-6 ዓመት አስተምሬያለሁ። ይሄንን ለምሳሌ አንድ ሀብታምና ድሃ ሸራተን አብረው ሻይ መጠጣት አይችሉም። ቤተ ክርስቲያን ግን አብረው ቆሞ መቁረብ ይችላሉ። ጸበል ቦታ ዓለም ላይ አንደኛ የተባለው ሰውዬም ዓለም ላይ አንደኛ የድሃ አንደኛ እንኳን በጣም ብዙ ስለሆነ ሁሉ ቢሊዮን ስለሆነ ድሃው አንደኛ ማለት አይቻልም። የመጨረሻው ድሃና የመጨረሻው ሀብታም ጸበል ቦታ ይገናኛሉ። በሕክምና ደረጃ ግን የመጨረሻው ሀብታም አውሮፓ፣ አሜሪካ ሲንከራተት የመጨረሻ ድሃ አማራጩ ጸበል ነው የሚሄደው። ዓለም ግንብ መፍጠር ይችላል፣ መለያየት ይችላል። ፖለቲካው ደረጃ አለው፣ ኢኮኖሚው ደረጃ አለው፣ እውቀት ደረጃ አለው። ሃይማኖት ግን ደረጃ የለውም። ያመነ ሁሉ ፕሮፌሰሩ ከገበሬው ጋር፣ የከዋክብት ተመራማሪው የጨረቃ ሳተላይት ወደ ጨረቃ ያመጠቀው ሰውዬ እኮ ሳይንቲስትና ወደ ጨረቃ ዙሮ መስናት በሽታ ነው የሚል ገበሬ አብሮ ማስቀደስ ይችላሉ። ምክንያቱም ሃይማኖት ድንበር የለውም፣ መልክ አያይም፣ ጉልበት አያይም። እኔ በሃይማኖት አገልጋይ ለመሆን እኮ የ medical ፈተና እኮ የለም። እኔ ፖሊስ ልሁን ብል እኮ አልችልም። ሹፌር መሆን አልችልም። ፓይለት መሆን አልችልም። የክርስቶስ አገልጋይ መሆን ግን ትችላለህ። ምክንያቱም እግዚአብሔር ከስሜት ሕዋሳት ቁጥጥር ውጭ ነው የምናመልከው አምላክ። እንደ መኪና እንደ አውሮፕላን የሚዳሰስ የሚጨበጥ በኮምፓስ በመረጃ የሚመራ አምላክ አለ። ስለዚህ በድሆቹን ምንም የማያውቁትን እረኞችና በእውቀታቸው የተራቀቁ ሰብአ ሰገልን በአንድ ቦታ አገናኘ። ይሄ የሆነው የክርስቶስ ልደት ስለሆነ ነው። ነገስታት ቢወለዱ ይሄ ሊሆን አይችልም። ሳይንቲስቶች ቢወለዱ ይሄ ሊሆን አይችልም። ይሄን ያደረገው እግዚአብሔር ነው። እግዚአብሔር ስለተወለደ ነውና እንግዲህ ሰማያውያን ረቂቃን መላእክት በዛ ቦታ ተገኝተዋል። መላእክት በሰማይ በተቀደሰ በንጹህ ቦታ ነበር የሚገኙት። በበረት በቆሻሻ ቦታ ድንገት መጥተው በረቱን አጥለቀለቁት ነው የሚለው። ማን ስላለ ነው እዛ ቦታ? ንጉሱ ስላለ ነው። ንጉሱ ስላለ እዛ ቦታ ንጉሱ ባለበት ሰራዊቱ ይገኛሉ። ለምሳሌ ጠቅላይ ሚኒስትሩ ጫካ ቢገቡ የደህንነት ሰው ጫካ ለጫካ ይንከራተታሉ። ሚዳቆ ለማደን እኮ አይደለም፣ ለመናፈስ አይደለም። እዛ ቦታ የማያርፉ ሰው አለባቸው። በበረት እነዛ መላእክታው በረት የተገኙት እዛ ቆሻሻ ቦታ ወርቅ አይተዋል። አየህ፣ እግዚአብሔርን አይተዋል። እግዚአብሔር ባለበት ቦታ ሁሉ መገኘት ግዴታ አለባቸው። ስለዚህ የትም ቦታ ቢሆን ቆሻሻ ቦታ እግዚአብሔር ከተገኘ የመገኘት ግዴታ አለብን እኛ በየቦታው። በኋላም ሲያስተምር አሳይቷል እኮ። ቢታንያ በድሆቹ ሰፈር ሄዶ አልዓዛርን ከሞት አስነስቷል። በጴጥሮስ እናት ቤት ንዳድ ወባ ይዟት እየተንቀጠቀጠች ባለችው ሴትዮ ቤት ተገኝቶ ፈውሷታል። እውራን በልመና ቦታ ያሉ እውራን አግኝተውታል። ደም ሲፈሳት የነበረች ሰዎች ተጸይፈው የማያስጠጓት የነበረ ሴትዮ አስጠግቷታል።
ያቺ አመንዝራ ሴት ሽታዋን ይዛ ወደየት እንደምትሄድ ኑሮ ተመሰቃቅሎባት ሐሳቧ ብቻ ጸጉሯ ብቻ ሳይሆን ሐሳቧ ተንጨባሮ ልብሷ ተጎሳቁ ህሊና አስተሳሰብ ተመሳቅሎባት የነበረ ሴትዮ ከነሽታዋ መታ ዳብሰዋለች። በዘመኑ የነበረው ሊቀ ካህናት ብድት ብቻ ሴት አንደኛ የመዳበስ መብት የላትም። በዘመኑ የነበረው ሊቀ ካህናት ከቀራጭ ከአመንዝራ በሄዱበት መንገድ እንዳይሄድ አዋጅ አለ። ስለዚህ ክርስቶስ ይሄን ሁሉ ነገር ነው ሰው ሆኖ መጥቶ የገለባበጠው። ስለዚህ ዛሬ ተሰባስበን ይሄን ስላከበረን በጣም ደስ ብሎኛል። ባለቤቴ በጣም እወድሻለሁ፣ አከብርሻለሁ። እንኳን አደረሰሽ። በኋላ እምልሻ ከቀረጻ ውጭ እምልሻለሁ። ግን ለበዓሉ እንኳን አደረሰሽ። ለዚህ ሁሉ እዚህ ሁሉ ለደረስበት የጀርባ አጥንቴ ከጥሩ ወንድ ከጠንካራ ወንድ ጀርባ፣ ይሄ እንኳን ጀርባ ብዙ ጥናት ያስፈልገዋል። አንድ ጊዜ ስለተባ ተለምዶ ነው እንጂ ከጎን ነው የሚባለው፣ ከጀርባ አይደለም፣ ከጎን ነው። እሱ አንቺ በመኖርሽ ይሄ ሁሉ ስኬቴ ከፈጣሪ ቀጥሎ ያንቺ ውጤት ስለሆነ በጣም ነው የማመሰግንሽ። እወድሻለሁ፣ አከብርሻለሁ። ደስ ብሎኛል። ጥሩ። እኔም እንደው ማጠቃለያ ይቅርታ፣ እንደው ያለንበት ወቅት ፈታኝ ነው። በእውነት ኢትዮጵያ በ3000 ዓመት ታሪኳ የተረጋጋ ዘመን አሳልፋ ብዙ አታውቅም። በየ20 ዓመቱ በየ30 ዓመቱ ታላላቅ ጦርነቶች ይካሄዳሉ እዛ ሀገር ላይ። በእኛ እድሜ እንኳን የዛሬ 20 ዓመት አንድ ጦርነት ነበረ። በ20 ዓመቱ ዛሬ ይሄ ጦርነት መጥቷል። ምናልባት ከዛሬ 10 ዓመት በኋላ ሌላ ጦርነት ለመኖሩ ነብይ መሆን ላይጠይቅ ይችላል። አቅጣጫችን ወዴት እየሄድ እንደሆነ ብዙዎቹ ያሰጉናል። እኔ ግን እንዲህን በዓል ለሚያከብሩ ክርስቲያኖች፣ ይሄ በዓል ለምናከብረው ኢትዮጵያውያን ክርስቲያኖች ደግሞ ወንድሞቻችን ሙስሊሞች፣ በአጠቃላይ የትኛውንም እምነት ይከተሉ፣ የትኛውንም ቋንቋ ይናገሩ፣ በየትኛውም የፖለቲካ አመለካከት ውስጥ ይሁኑ፣ እኔ መልእክት ማስተላለፍ የምፈልገው አንደኛ አሁን የገጠመን ችግር ደመና ነው ይገፋል፣ አበባ ነው ይረግፋል፣ አቧራ ነው ይራገፋል፣ ጭቃ ነው ይደርቃል። ደመና ሲያልፍ ብሩህ ሰማይ አለ፣ አበባ ሲረግፍ ፍሬ አለ፣ አቧራው ሲጠረግ ንጹህ መሬት አለ፣ ጭቃ ሲደርቅ ሽታውም እርጥበቱም ይወገዳል። አሁን የገጠመን ችግር እኔ በእርግጠኝነት እናገራለሁ ያልፋል። ነገር ግን በዚህ በሚያልፍ ችግር ውስጥ የማያልፍ ንግግር ተናግረን ሰው እንዳናቆስል እኛም እንዳንቆስል ለእርቅ የሚያስቸግር ንግግር እንዳንናገር ሚዲያዎቻችን፣ የሃይማኖት ሰዎቻችን፣ የኪነ ጥበብ ሰዎቻችን፣ ሽማግሌዎቻችን መካከል ላይ የመቆም ግዴታ ያለብን ሰዎች አለ። ምናልባት እኔ ፖለቲከኞቹ መሀል እንዲቆሙ አልፈልግም። በየራሳቸው ጥግ ይዘው የየራሳቸው ፖሊሲ ያስፈጽማሉ። በስልጣን ላይ ያሉትም የራሳቸው መንገድ አላቸው። ወደፊት ስልጣን ይዛለን ብለው የሚፈልጉም የራሳቸው ስልጣን አላቸው። ወደዛ ዝርዝር ጉዳይ ገብተን በማናገው ገብተን አንፈተፍትም። ነገር ግን እኛ ይሄ የሚዲያው ማህበረሰብ፣ የሃይማኖቱ ማህበረሰብ፣ የኪነ ጥበቡ የስነ ጽሁፉ ማህበረሰብ፣ በዝና ውስጥ ያሉ ማህበረሰቡ በአጋጣሚ ይሰማናል ብለው የሚያምኑ ሰዎች መሀል ላይ ብንቆም፣ ግራ ቀኝ ላለው መሀል አገናኝ ድልድይ መወጣጫ መሰላል ብንሆንና መንግስት የሚለውን ከመድገም ይልቅ አቅጣጫ ብናሳይ፣ አቅጣጫ ብንጠቁም፣ ይሄ ቢሆን ጥሩ ነው፣ ያ ቢጨምር፣ ይሄ ቢቀነስ ጥሩ ነው፣ በዚህ ብንሄድ ጥሩ ነው ብለን አቅጣጫ መጠቆም እንጂ እንደ ገደል ማሚቱ ፖለቲከኞቹ የሚሉትን እያስተጋባን የሰሚዎቻችንን ሕሊና ባናቆስል በጣም ጥሩ ነው ብዬ አስባለሁ። ምክንያቱም እኔ ካህን ነኝ፣ ምስክር ካህን። እኔ ለምሳሌ እኮ ንስሐ ልጆቼ ቅልጥ ያለ የህወሓት ደጋፊ ንስሐ ሊኖረኝ ይችላል። ቅልጥ ያለ ብልጽግና ደጋፊ ሊኖረኝ ይችላል። የኦነግ የአብን ደጋፊ ሊኖረኝ ይችላል። እኔ ጋር የሚመጣው ግን የህወሓትን መመሪያ ለመረዳት የአብንን የብልጽግናን ፖሊሲ የ10 ዓመት እቅድ ለመረዳት አይደለም። የማቴዎስ ወንጌልን የነፍስ ረፍት የህሊና ረፍት ፈልጎ ነው የሚመጣው። ስለዚህ እኔ መካከል ቁሜ ልቀበሉ ይገባኛል። ያን ሰውዬ የትኛውም ፖለቲካ ውስጥ ተለጥፌ ላሳዝነው አይገባም። እኔ ጋር ረፍት ፈልጎ መቶ ሌላ ቁስል ጨምሬበት ሌላ አይገባም። ስለዚህ የሃይማኖት ሰዎች እንደው ሽማግሌዎች በምሁራን መሀል ላይ ቢቆሙና ክፍተቱን ቢሞሉ እመኛለሁ። በተረፈ ግን ሀገራችን ይህን ችግር በእርግጠኝነት ታልፈዋለች፣ እያለፈችውም ነው። ነገ በጨለማው ላይ ብርሃን፣ በሞት ላይ ህይወት፣ በመቃብራችን ትንሣኤ አውጀን የምንዘምርበት ጊዜ ሩቅ አይደለም። በተስፋ እንጠብቅ።
እንደው በቀጠለ በቀጠለ የሚያስብል ነገር ነው ያለውና ክቡራን ተመልካቾቻችን እንግዲህ በጣም ጥሩ ቆይታ ነው በመጋቢ ሐዲስ እሸቱ አለማየሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ጳውሎስ ሰዋሰው መንፈሳዊ ኮሌጅ የሐዲሳትና የቅኔያት መምህር የሆኑትን ታላቅ ሊቅ ቤት ነው የተገኘ ነው። እንግዲህ ከእሳቸው ጋራም ደግሞ እንኳን አደረሶ የምንላት ቤተልሔም ብርሃኑ ባለቤታቸው አለች፣ ልጆቻቸው፣ ቤተሰቦቻቸው በሙሉ እንኳን አደረሳችሁ እንላለን። ለመላው የክርስትና እምነት ተከታዮችም በዓሉ መጋቢ ሐዲስ እሸቱ አለማየሁ እንዳስተላለፉት ዋናውን የምናጎላበት፣ ሙሽራውን የምናጎላበት፣ ተሰባስበን በክብር በፍቅር የምናሳልፍበት እንዲሆን ከወዲሁ እንመኛለን። ገናን ከእርሶ ጋራ ምርጥ ጊዜ አብረን እንድናሳልፍ ከቀሪ ፕሮግራሞቹ ጋር አብራችሁ እንድትቆዩ ጋብዛለን።
እሺ እንግዲህ መቼም ተመልካቾቻችን በነበረን ቆይታ በጣም ደስተኛ እንደሆኑ ምንም ጥርጥር የለንም።
አዎ፣ በጣም ቆንጆ ፕሮግራም እንደነበረ ተስፋ እናደርጋለን። የመጋቢ ሐዲስ የአባታችን እድሜ ይባርክልን፣ የአገልግሎት ዘመናቸውን ይባርክልን። አንደበታቸው የማይጠገብ ቢሆንም ትምህርት ወስደናል ብለን ተስፋ እናደርጋለን።
Wow፣ በጣም ሁልጊዜ አዲስ ነው። በጣም ብዙ ነገር እንዳገኛችሁበት ምንም ጥርጥር የለንም። የገና በዓል ገናን ከእርሶ ጋር ልዩ የበዓል ቆይታ ለመጀመሪያ ጊዜ ከመጋቢ ሐዲስ እሸቱ መኖሪያ ቤት ይህን አስመለከትናችሁ።
በድጋሚ ገናን ከእርሶ ጋር በናሁ ቲቪ።
መልካም በዓል።